ንስሐ ሊገባ አንድ አባት ጋር ይሄዳልና ምን ሰርተ ነው ልጄ ሲል እንዲያድርግ ያለውን እንዲያድርግ ያለው ስንል አይከሱንም፣ አይወቅሱንም። ምን ይላሉ? ሰላም ጤና ይስጥልኝ የቅንጣት ቲዩብ ቤተሰቦች፣ ዛሬ ከብልህ ሰው አንደበት የማይጠፉ ንግግሮችን ልናነሳ ወደናል። በተለይ የመጨረሻው ዋጋችንን ላቅ ያደርገዋልና እስከ ፍጻሜ አብራችን ቆዩ። ቅንጣት ቲዩብን subscribe ያድርጉ፣ like እና share በማድረግም አብረውን እንዲሆኑ በአክብሮት እንጠይቃለን። መልካም ቆይታ። የመጀመሪያ አላውቅም ማለት። ብዙዎቻችን በተለይ አሁን ባለንበት ጊዜ በማይገባን እየገባን የማናውቀውን እየፈተፈትን እጅግ በጣም ብዙ ጥፋት እያደረስን እንገኛለን። በመሰረቱ አዋቂዎቹም ምን ይረባን ብለው ጥግ ስለያዙም ይሆናል አላዋቂዎች አየሩ ላይ የበዛ ነው። ግን በስሜት ብልህ የሆኑ ሰዎች አላውቅም ይላሉ። እያንዳንዱን ነገር አውቀው ተንትነው መናገር ቢችሉ እንኳን በደንብ እስኪጎተጎቱ ድረስ ውይ ይሄን እኮ አላውቀውም እያሉ ያልፋሉና በስሜት የበሰለ ሰው መጀመሪያ የሚያሳየን ከንግግሩ መሀል እኔ እኮ አላውቅም ብሎ እኛ የምናውቀውን እንድናወጣ እድል ነው የሚሰጠን። ከዛ ብናበላሽ እንኳን ግን ይሄ ነገር ግን እንዲህ መሰለኝ ብሎ አስተካክሎ አቅንቶ ነው የሚመልሰን። የመጀመሪያው ነው። ሁለተኛ ስሜትህን እኮ በደንብ ተረድቼዋለሁ ይሉናል። አሁን ብዙ ጥፋት እያመጣ ያለው አንዳችን የሌላችንን ስሜት ባለማስተናገዳችን አይደል? እነዚህ ሰዎች ግን ስሜትሽን በደንብ ተረድቼዋለሁ፣ እንዲህ ለማለት ፈልገሽ ነው አይደለ? አሃ አግኝቼዋለሁ፣ ሀሳብህ እንዲህ ይመስለኛል ብለው እኛ ልንል ያሰብነውን ነገር በብልሃት ራሳቸው በተረዱትና በገባቸው መጠን ያጋሩናል። ምክንያቱም ትኩረት ሰጥተው ሀሳባችንን ስለሚያደምጡን፣ ጆሮ ስለሚያውሱን፣ በደንብ አድርገው ስለሚያስተውሉ ስሜታችንን ለመረዳት ቅርብ ይሆናሉ። ከብልህ ሰው አንደበት የማይጠፋው ሌላ ነገር ነገሮችን እረዳ ዘንድ አግዙኝ ነው። ትኩረት ይሰጡናል፣ ያደምጡናል። ከዛ በኋላ ያልገባቸው ነገር ካለ ይቅርታ አድርግልኝ፣ እዚች ጋራ ግን አልተረዳሁም፣ ምን ለማለት ፈልገ ነው ይላሉ፣ ያስቆማሉ በመሀል እንጂ በዘፈቀደ የራሳቸውን ድምደማ የራሳቸውን ትርጓሜ እየሰጡ አይቀጥሉም። እና እናንተ ምን ለማለት ፈልጋችሁ ነው ብለው ባለጉዳዮቹን ባለቤቶቹን ይጠይቃሉ። አራተኛ በነጻነት እንድናወራ በነጻነት እንድንተነፍስ ይሄ ያንተ ጊዜ ነው፣ ያንቺ ሰዓት ነው፣ እንደ ልብሽ መሆን ትችያለሽ ብሎ ተዝናኖት ይፈጥሩልናል፣ ነጻነት ይሰጡናል። ጊዜ ሄደ አልሄደ ወይ ይቸኩል ይሆን ምናምን እንዳንል ሙሉ ለሙሉ ትኩረታቸው እኛ ላይ እንደሆነም ሊያሳዩን ጊዜው የኛ መሆኑን ይነግሩናል። ይሄ ደግሞ እኛ የምንፈልገውን መልእክት ወደ እነሱ ለማድረስ እጅግ በጣም ጥሩ የሆነ እድል ያመቻችልናል። አምስተኛ እኔ እንዲያድርግ ያለውን እንዲያድርግ ያለው ስንል አይከሱንም፣ አይወቅሱንም። ምን ይላሉ? ሁላችንም እኮ ስህተት እንሰራለን ይላሉ። በጣም ጥፋተኝነት እንዳይሰማን አእምሯችንን ይጠብቁልናል። እዚህ ላይ እንግዲህ አንድ ታሪክ ባነሳ ደስ ይለኛል። ምናልባት የገዳም ታሪክ ነው። ሰው ገሎ ንስሐ ሊገባ አንድ አባት ጋር ይሄዳልና ምን ሰርተ ነው ልጄ ሲል ሰው ገድዬ ሲል አባት በጣም ደንግጦ እንዴ አንተ የስላሴን ፍጥረት እንዴት ምናምን ብለው ይቆጡታል። እሳቸውንም ይገላል። ሌላም ሰው ጋር ይሄዳል። እንደዚህ እንደዚህ አድርጌ ነው ገና እንትን ሲል እሳቸውም ሲደነግጡ አሀ ከደነገጡማ ለብዙ ሰው ይነግርብኛል ብሎ እሳቸውንም ብሎ ብቻ ሌላ አባት ጋር ይደርሳል። በቃ ተስፋ ቆርጦ እኚህም ካሉኝ ያው እንደለመድኩት እገላለው ሊል ማለት ነው። ከዛ ሲሄድ እኛ አባት ጋር ደረሰ። ከዛ እኔ ይኸው ይሄን ሁሉ ሰው በዚህ ምክንያት ገድያለሁ ሲላቸው ምንም እንዳልተፈጠረ ገጻቸውንም ሳይቀይሩበት ዝም ብለው ሰሙት። ከዛ እንዴት እንደዚህ ሊሆን ይችላል? ከተለመደው ወጣበት እና እንዴት እንደዚህ ሊሆን ይችላል ብሎ ሲያስብ አይ ሁላችንም እኮ ሰዎች ነን፣ ስህተት እንሰራለን። ሰው ሆኖ ማይሳሳት ብረት ሆኖ የማይዝግ የለም። ነገር ግን አንተ ወደ አምላክህ በንስሐ መመለስ ነው የሚያስፈልግህ ብለው እኚህ አባት በብልሃት በጥበብ ይህን ያጠፋ ሰው መልሰውት እንደውም በጣም እስከ ብዙ ቅድስና ማዕረግ ደርሷል የሚባል ያነበብኩት ታሪክ አስታውሳለሁ። እና ሁላችንም ስህተት እንሰራለን ይላሉ እኒህ ብልህ ሰዎች እንጂ አንተ እንዴት በዚህ ጊዜ እንደዚህ እንደዚህ ታደርጋለህ፣ አንቺ ይሄ አሁን መሆን ነበረበት ብለው አይፈርዱብንም። በእኛ ጫማ ውስጥ ሆኖ ቀስ ብለው ያደምጡናል። ከመፍረድ ይልቅ ደግሞ ሁላችንም የምንሳሳት ነን፣ ዋና መመለሱ ነው የሚለውን ነገር ያስቀድማሉ። ሌላ ይህንንም አድርገው እነዚህ ሰዎች አይረኩም። ምን ያድርጋሉ? እስቲ ምን አድርጌ ላግዝ እባክህን፣ እንደዚህ እንደዚህ ብለኸኛል፣ ምን ብረዳህ የተሻለ ነው ብለው እድልን ወደ እኛ ያመጣሉ። እነሱ ከሚያመጡት ይልቅ እኛ በምናመጣው ነገር የጋራ የተሻለ መፍትሄ ይመጣል ብለው ስለሚያስቡ እንዴት እንዳግዝህ ትፈልጋለህ ብለው ፈቃዱን ቀጥታ ወደ እኛ ያመጣሉ። ከዚህ ጋር ተያይዞ እነዚህ የስሜት ብልህ የሆኑ ሰዎች የሚያደርጉት ምንድን ነው? በጣም አንድ ሰው ከፍቶኛል ብሎ ነገሮችን አግዝፎ ቢነግራቸው ምንም እንዳትጨነቅ ይሄም ያልፋል ይሉታል። እንደ ወቅቶች ነው ህይወታችን። አንዴ በጋ አለው፣ አንዴ ክረምት አለው፣ ይጨልማል ደግሞ ይነጋልና ያልፋል። እንደዚህ ሆነህ አትቀርም፣ እንደዚህ እንደተሰበርሽ አትቀሪም፣ ነገሮች ደግሞ ይስተካከላሉ ይሉናል። መጨረሻ ላይ ደግሞ በጣም የእነዚህን ሰዎች ዋጋም ከፍ የሚያደርገው ነገር ምንድን ነው? ከተፈጠረው ነገር በላይ አንተ ትበልጣለህ፣ ይሄ ሁሉ ከሆነው ስህተት በላይ አንተ ግን ትልቃለህ ብለው የእኛን ዋጋ አጉልተው ይነግሩናል እንጂ ችግሩን አግዝፈው እኛን አኮስምነው አያሳዩንምና ከነዚህ ከብልህ ሰዎች ብዙ ተምረን በህይወታችን እኛም በዕለት ተዕለት እንቅስቃሴያችን ከምንሰራቸው ስህተቶች ራሳችን እንድናርም እላለሁ። በሌላ ጠቃሚ ቪዲዮ እስከምንገናኝ በቸር ቆዩን። ቅንጣት በምስጋና አሁንን መኖር።